የለፋችሁበት ውጤታማ አይሁን ተብላችሁ መንፈሱ ታድሶ ተልኮባችኋል። በየቀኑ መስገድ አለባችሁ ሳታቋርጡ ጧትና ማታ። ማፊያዎችን እየተመለከትን ነው። ውስጥ ለውስጥ የተበተኑ ሰዎች አሉ። እኔ ይቅርታ አድርጉልኝና እግዚአብሔር ይህችን ሀገር አያድንም፣ ጠብቆም አያውቅም፣ አይጠብቅም። ምን ማለት ነው? እነሱም አይደሉም እናንተም አይደላችሁም። ታድሶ የሚላከው መንፈስ እነዛን ሰዎች ክፉ አድርጓቸዋል። ትሰራላችሁ፣ ትለፋላችሁ፣ አይሳካላችሁም። ትለፋላችሁ፣ ትሰራላችሁ፣ ውጤታማ አትሆኑም። ትለፋላችሁ፣ ትሰራላችሁ፣ የሚታይ ነገር የለም። ድራፍት ተው የሚለኝ ከሆነ በድራፍት የሚመጣ ከሆነ እግዚአብሔርን ይኸው በአደባባይ ክጄዋለሁ የሚሉ ሰዎችን እየተመለከተ ነው። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች ይኸው ዛሬም በእግዚአብሔር ፍቃድ ተገናኝተናል። ለዛሬም ተጨማሪ tip ነው የምሰጣችሁ። በነገራችን ላይ በዚህ መርሃ ግብር ዙሪያ ወይም ደግሞ በዚህ ርዕስ ዙሪያ ቀደም ባለው ጊዜ ወይም በቅርቡ አንድ ፕሮግራም መልቀቄ ይታወሳል። ነገር ግን ብዙዎች ስለሚዘናጉ የዕለት ከዕለት ኑሯቸው ስለሚያባክናቸው ደጋሚ ለማስታወስ፣ ምክንያቱም ያለንበትና እየተቀበልነው ያለነው በተለይ ደግሞ እቺ አምስቷ የጳጉሜ ቀናት እጅግ አደገኛ ጊዜ ስለሆነ ድጋሚ ለማስታወስ ነው። እና በዚህ ወር ውስጥ እንግዲህ ብዙዎች በክፉ መንፈስ የተያዙ ሰዎች እነሱ ሊጎዳቸው የፈለጉት ሰለባዎች ላይ መንፈስ ማደሳቸው የሚታወቅ ነው። እነዚህ ቀናት በደንብ ይመረጣሉ። የጳጉሜ ወር በደንብ ይመረጣል። ስለዚህ በጳጉሜ ወር ውስጥ መንፈስ የሚታደስባቸው ሰዎች ጥንቃቄ ታደርጉ ዘንድ ነው ይህንን መርሃ ግብር በድጋሚ ማዘጋጀቴ እና ለማስታወስ የዘነጉ ካሉ ለማስታወስ፣ ምናልባት ያንን መርሃ ግብር ያልተከተሉና በዚህ ችግር ውስጥ ያሉትም ሰዎች እንዲጠነቀቁ ለማድረግ ነው ይህንን መርሃ ግብር በድጋሚ መስራት ያስፈለገኝ። እና እንግዲህ ብዙዎች እርኩሳን የሉሲፈር ልጆች፣ የሉሲፈር ተከታዮች፣ ሴጣን አምላኪዎች፣ ከጠንቋይ ጋር የሚሞዳሞዱ፣ እግዚአብሔርን ትተው ለሰይጣን የሚሰግዱ ሰዎች እርኩስ መንፈስን የሚያሳድሱት፣ መተትን፣ ድግምትን የሚያሳድሱት በተለይ በጳጉሜ ወር ውስጥ ስለሆነ የሚታደስባችሁ ሰዎች ልብ ብላችሁ እንድትሰሙኝ እፈልጋለሁ። ይሄ ወር ወይም ደግሞ እቺ 5 or 6 ቀናት በጣም ከባድ ስለሆነች ማለት ነው። እና ምን አይነት ምልክት ይታይባችኋል ሲታደስባችሁ ማለት ነው። መፍትሄውን ምን ማድረግ እንዳለባችሁ መጨረሻ ላይ መዝጊያው ላይ እነግራችኋለሁ። ነገር ግን አንደኛ ጳጉሜ ወር ውስጥ እንደታደሰባችሁ የምታውቁባቸውን ምልክቶች እነግራችኋለሁ። መጨረሻ ላይ ምን ማድረግ እንዳለባችሁም እነግራችኋለሁ። So ምልክቶቹ ምንድናቸው? ከመቼውም ጊዜ በላይ ድባቴ ውስጥ ትገባላችሁ። እልም ያለ የድብርት ስሜት ውስጥ ነው የምትገቡት። ልክ ጳጉሜ ላይ ታድሰው ሲልኩባችሁ ወይም አድሰው ሲልኩባችሁ ወይም አሳድሰው ሲልኩባችሁ ከመቼውም ጊዜ በላይ ንቁ የነበራችሁ ሰዎች ያ ንቁነታችሁ ይጠፋል። እልም ያለ የድብርት መንፈስ ውስጥ ትገባላችሁ። ትጨናነቃላችሁ። ውጥረት በውጥረት ትሆናላችሁ። አንዳንድ ጊዜ ምን ሆኖኜ ነው ብትሉም መልሱን ማግኘት ሁሉ የማትችሉበት ደረጃ ላይ ትደርሳላችሁ። ሌላው የቅርቦቻችሁ ጠቅላላ ጠላት ሆነው ይነሱባችኋል። እንደውም ትልቁና በጣም አስቀያሚው ነገር ይሄ ነው። የቅርቦቻችሁ የምትተማመኑባቸው በጣም የወዷችሁ እናንተም ትወዷቸው የነበሩ ሰዎች ከቤተሰብ አባላት ጭምር ከመቼውም ጊዜ በላይ የሚነሱባችሁ፣ ጠላት የሚሆኑባችሁ፣ ብትናገሯቸው የማይሰሟቸው፣ ብትመክሯቸው የማያዳምጧቸው፣ ተቸገርን ብትሉ ችላ የሚሏቸው፣ ጭንቀት ውስጥ ብትገቡ ምንም የማይመስላቸው በዚህ ወር ውስጥ ነው፣ ወይም ደግሞ በእነዚህ የጳጉሜ ቀናት ውስጥ ነው። እነሱም አይደሉም እናንተም አይደላችሁም። ታድሶ የሚላከው መንፈስ እነዛን ሰዎች ክፉ አድርጓቸዋል። እነዛ ሰዎች በእናንተ ላይ እንዲነሱ አድርጓቸዋል። እነዛ ሰዎች እናንተን እንዲጠሏቸው አድርጓቸዋል። አትደማመጡም። ቋንቋቸው የባቢሎን ቋንቋ ነው የሚሆነው። ድብልቅልቁ ነው የሚወጣው። እናት ከልጅ ጋር መስማማት አትችልም። አባት ከሚስቱ ጋር መስማማት አይችልም። ባል ከሚስቱ ጋር መስማማት አይችልም። ልጆች ከወላጆቻቸው ጋር መስማማት አይችሉም። ወላጆች ከልጆቻቸው ጋር መነጋገር አይችሉም። እንደውም ኩርፊያ የሚበዛበት ጊዜ ይሄ ጊዜ ነው፣ የጳጉሜ ወር። ምክንያቱም ክፉዎቹ የሉሲፈር ልጆች ግብራቸውን ስላስገቡ፣ አድሰው ወደ እናንተ መልሰው ስለላኩ። ሌላው ከመቼውም ጊዜ በላይ ዘናጭ ብትሆኑ እንኳን ምንም ነገር የሚያስጠላችሁ፣ ራሳችሁን የምትጥሉት፣ ፀጉራችሁን የማትስተካከሉበት፣ ንጹሕና ምርጥ የተዋቡ ልብሶቻችሁን መልበስ የምትጠሉበት፣ ዝርክርክ የምትሆኑበት፣ ከማንም ጋር መነጋገር የምትጠሉበት ወቅት ይሄ ወቅት ነው። ስራ ያስጠላችኋል። ወደ ስራ መሄድ የሚያቆሙ ሰዎች የሚበረክቱትም በዚህ ጊዜ ነው። ስራ ያስጠላችኋል። መንቀሳቀስ ያስጠላችኋል። ጨለማ ቤት ውስጥ ብቻችሁን ብርድ ልብስ ለብሳችሁ ከራሳችሁ ጋር እየተነጋገራችሁ ጊዜ የምታሳልፉበት ጊዜ እነዚህ የጳጉሜ ቀናት ናቸው። በሰው መሃል ተከባችሁ ባዶነት የሚሰማችሁ፣ ዓለምን የምትጠሉበት፣ ባስ ሲልም እግዚአብሔር ይከተላችሁ እንጂ ራሳችሁን ለማጥፋት የምትገደዱበት ወቅት ይሄ የጳጉሜ ወቅት ነው። ከአለቆቻችሁ ጋር የምትጋጩበት፣ አለቆቻችሁ እናንተ መስማት የማይፈልጉበት፣ ድሮ ሲያበረታቷችሁ ሲያሞግሷችሁ የነበሩ በጥቂት ስህተት የማስጠንቀቂያ ምናልባትም ደግሞ ከስራ የመልቀቂያ ደብዳቤ የሚጽፉበት ወቅት ይሄ የጳጉሜ ወቅት ነው። እናንተና እነሱ አይደላችሁ። ታድሶ የተላከው መንፈስ ነው ይህንን እንዲያደርጉ ያስገደዳቸው። የተማመናችሁባቸው ሰዎች አይ ቢቸግረኝም እንደ እሱ እያለ ወይም ደግሞ እሷ እያለ የምትሏቸው ሰዎች እርግፍ አድርገው የሚተዋችሁ። እንግዲህ ዓመት በዓል ነው፣ አዲስ ዓመት ነው መምጫው አይደለ? ትጨናነቃላችሁ፣ አትጠራጠሩ። ከዚህ በፊት ያላችሁ ከሆናችሁ፣ ሰርታችሁ የምታገኙ ከሆናችሁ፣ በዚች ጊዜ ውስጥ ግን ትቸጋገራላችሁ። ገንዘባችሁ የት እንደገባ አታውቁም። Even ለልጆቻችሁ የትምህርት ቤት መክፈያ ብር ታጣላችሁ። ለአዲስ ዓመት መቀበያ ወጪ የሚሆን ገንዘብ ታጣላችሁ። ትቸጋገራላችሁ፣ ትጨናነቃላችሁ። ከአቅም በላይ ሲሆንባችሁ የቅርብ ሰዎቻችሁ ሊያውም ደግሞ ገንዘብ እያላቸው አይ በቃ እቺ ወቅት ስታልፍ በዓሉ ወቅት ሲያልፍ እመልስለታለሁ ብላችሁ ብድር ብትጠይቋቸው አይሰጧችሁም። በፊት ሳትቸገሩ እንዴ ምን ሆነህ ነው ምን ሆነሽ ነው እንደው ትንሽ የተከዛችሁ ሲመስላቸው ኧረ እንደዚህ የኢኮኖሚ ችግር ከሆነ ችግር የለውም እኔ ጋ እኮ ይሄን እንደዚህ አይነት ነገር አለ ከኔ ወስደህ ትመልሳለህ የሚሏችሁ ሰዎች አሁን ደጋግማችሁ በራቸውን ብታንኳኩ ደጋግማችሁ ብትጠይቋቸው 74 ሳንቲም አይወጣቸውም። ክፉ ነው አይደለም። ነገር ግን እናንተ ላይ ታድሶ የተላከው መንፈስ እጃቸውን እንዲሰበስቡ ስለሚያደርጋቸው እናንተ እንድትቸገሩ፣ እናንተ እንድትሰቃዩ፣ እናንተ እንድትወጣጠሩ፣ እናንተ ራሳችሁን እንድትጠሉ፣ እናንተ ቤተሰቦቻችሁን እንድትጠሉ ስለሚያደርግ ነው። ምክንያቱም ታድሶ ተልኮባችኋል። ሌላው ይሄ የጳጉሜ ወቅት ታድሶ ሲላክባችሁ እጅግ በጣም የምትወዷቸው ልጆቻችሁን እንኳን ትጠላላችሁ። ልጆቻችሁን ማየት አትፈልጉም። ልጆቻችሁን አጠገባችሁ በየቀኑ ከስራ ተመልሼ ምን አለ ይዤው በወጣሁ፣ ምን አለ ይዣት በወጣሁ፣ ምን አለ የሆነ ቦታ ላይ ወስጄ በጋበዝኳት ብላችሁ የምትጓጓላቸውን ልጆች ላይናችሁ እንኳን ትጠሏቸዋላችሁ። ሕፃናት ናቸው። ምንም የሚያውቁት ነገር የለም። ልክ መጥተው አባቢ ዛሬ አንወጣም ሲሏችሁ እንደ ውሻ ነው ጩኻችሁ የምታባረሯቸው። ልጆቹ ግራ እስኪጋቡ፣ ልጆቹ እስኪጨናነቁ፣ ልጆቹ በድብርት እስኪሰቃዩ ድረስ አይናቸውን ማየት እናንተ እዛ ስትሆኑ ልጆች እንግዲህ የሚያድርባቸውን ስነ ልቦናዊ ጫና እናንተ መገመት አይከብዳችሁም። ይሄ ሁሉ የክፋታችን ውጤት ነው። ይሄ ሁሉ የሰው ልጆች በሰው ልጆች ላይ ከሚያደርጉት ተንኮልና ክፋት የተነሳ የሚመጣ ነገር ነው። ሌላው በዚህ የጳጉሜ ወቅት መንፈስ ታድሶ ሲላክባችሁ፣ ርኩስ መንፈስ ታድሶ ሲላክባችሁ የምታዩት ሌላ ምልክት ምንድን ነው? እንግዲህ ሌሎች ከዚህ በፊት በእናንተ ችሎታ፣ በእናንተ ጉብዝና፣ በእናንተ የስራ ትጋት ይቀኑ የነበሩ ሰዎች እናንተን መሆን ሲመኙ ታስታውሳላችሁ። እናንተን መሆን። ነገር ግን ልክ ይሄ መንፈስ ታድሶ ሲላክባችሁ እንኳን ሊቀኑባችሁ ይቅርና የእናንተ ችሎታ አሽቆልቁሎ ገደል ነው የሚገባው። ግራ እስክትጋቡ፣ በዙሪያችሁ ያሉ ሰዎች ግራ እስኪጋቡ ድረስ እንኳን ሰዎች እናንተ ለመሆን ሊመኙ ይቅርና እናንተ ጭራሽ እነዛ ይከተሏችሁ፣ ያደንቋችሁ፣ እንደ ተምሳሌት ቆጥሯቸው የነበሩ ሰዎችን መከተል ነው የምትጀምሩት። ይበልጧችኋል በብዙ ነገር ከእናንተ የተሻለ ሆነው ይገኛሉ። እናንተ ቁልቁል ስትሄዱ ትሰራላችሁ፣ ትለፋላችሁ፣ አይሳካላችሁም። ትለፋላችሁ፣ ትሰራላችሁ፣ ውጤታማ አትሆኑም። ትለፋላችሁ፣ ትሰራላችሁ፣ የሚታይ ነገር የለም። በፊት እኮ ትንሽ የነካችሁት ነገር ሁሉ ወደ ውጤት የሚቀየርላችሁ ሰዎች ናቸው። በዚህ ክፉ ሰዎች አድሰው በሚልኩት የመተት ወቅት ማለትም የጳጉሜ ቀን።
ቀናት ውስጥ ግን እናንተነታቸው ሙሉ በሙሉ ይቀየራል። ሙሉ በሙሉ ማለት ነው። ተስፋ እስክትቆርጡ እንኳን ለሌላው እንዳልኳችሁ ተምሳሌት ትሆኑ ይቅርና ጭራሽ በራስ የመተማመናችሁ ስሜት ጠፍቶ ሌሎችን መከተል ትጀምራላችሁ። እንደ እኔ ምን ነክቶኝ ነው? ትናንትና እንደዚህ ውጤታማ ነበርኩ። ሌሎች ሰዎች እንደውም role model የሚያደርጉኝ እኔን ነበር፣ እኔ መሆን ነበር የሚፈልጉት። ነገር ግን አሁን ጭራሽ እነሱ በጣም በብዙ እየበለጡ ነው። በቀላል ምሳሌ ልንገራችሁ። ብዙ ነገር ብዙ ምሳሌዎችን ማንሳት ያለው በቀላሉ ለምሳሌ እንዲመቸኝ እንደው የእኛን ሙያ ላንሳላችሁ። ለምሳሌ ወይ ጋዜጠኞች ትሆናላችሁ፣ ወይ ዩቲዩበሮች ትሆናላችሁ። ከዚህ በፊት አንድ ቪዲዮ ሰርታችሁ በአንድና በሁለት ቀን ውስጥ በጣም viral የሆነ ውጤት ወይም ደግሞ ተመልካች ታገኛላችሁ። ሌሎች ሁሌ እናንተን ቪዲዮ ስለሚከታተሉ የሰራችሁት ነገር ምን ያህል ተደራሽ እንደሆነ የሚያውቁ ሰዎች እናንተን መሆን ሊፈልጉ ይችላሉ፣ ይሆናሉም። የእናንተን ቪዲዮ እየቆራረጡ ሊለቁ ይችላሉ። ምክንያቱም ተጽዕኖ ፈጣሪዎች ስለሆናችሁ እናንተ የሰራችሁት እናንተ መሆናችሁ ስለታወቀ ብቻ በጣም ብዙ ሰው የሚያዩ ቪዲዮ ሊሆን ይችላል። በእነዚህ ታድሰው በሚላኩባቸው ወቅት ግን የምትሰሩት ቪዲዮ እንኳን viral ሊወጣ ይቀርና እናንተ ራሳችሁ ክው ብላችሁ እስክትደነግጡ ሰው አያያቸውም። ምክንያቱም ታድሶ ተልኮባችኋል። የሰራችሁት አይታይ፣ የለፋችሁበት ውጤታማ አይሁን ተብላችሁ መንፈሱ ታድሶ ተልኮባችኋል። ግራ ነው የምትጋቡት። በራሳችሁ መተማመን ስሜታችሁ ይጠፋል። ስራችሁ ያስጠላችኋል። እንደ እኔ በቃ ጋዜጠኛ አይደለሁም፣ እኔ YouTuber አይደለሁም፣ እኔ ውጤታማ አይደለሁም ወደሚል conclusion። ምክንያቱም ሰይጣን የሚፈልገው ያንን ነው። ወይም እነዛ ክፉ ሰዎች እናንተ ጋር አድሰው ሲልኩ ተስፋ ቆርጣችሁ፣ ቅድም ብያችኋለሁ፣ የመጨረሻው stage ላይ ስትደርሱ ራሳችሁ እንድታጠፉ ነው የሚፈልጉት ነው። እንደምንም ተጨናንቃችሁ ያንን ቀን ታልፉታላችሁና ይሄንን እርምጃ እንዳትወስዱ አደራ፣ በምንም አይነት ተአምር። ይሄንንም የምነግራችሁ ለዛ ነው። የጳጉሜ ወቅት ለብዙዎች በተለይ ደግሞ በመተት ለተያዙ በድግምት ለተያዙ ጥሩ ወቅት አይደለም። እንዳለመታደል ሆኖ። እንደነገርኳችሁ ሌላው ከቤተሰቦቻችሁ አባላት ጋር ብቻ አይደለም፣ ከስራ ባልደረቦቻችሁን ጊዜ ጋር የማትግባቡበት ወቅት ቢኖር ይሄ ነው። ከስራ ባልደረቦቻችሁ ድሮ እንቅልፍ አላስተኛ የሚላችሁ የነበረ አለቃ፣ የሆነ ነገር ማሰራት ሲፈልግ እናንተ ጋር ይደውል የነበረ አለቃ በእነዚህ 5ና 6 የጳጉሜ ቀናት ግን በታምር ዝም ላትሉት ትችላላችሁ። ስለዚህ እንደው በደንብ መሰራት ያለበት ስራ እንኳን የሚኖረው ሌሎች የስራ ባልደረቦቻችሁ ጋር ይደውልና ይህንን ስሩ ይላችኋል እንጂ እናንተ ጋር አይደውልም። የእናንተን ችሎታ አጥቶት አይደለም። ይህ ወቅት የጨለማ ወቅት ነው። በቃ በአጠቃላይ ስነግራችሁ የጨለማ ወቅት ነው። ባይዋጥልንም እውነትን መቀበል አሁን ለብዙዎቻችን መራራ እየሆነ ነው። ለዚህም ነው በቃላት የምንደባደበው ነው። እውነቱን መጋፈጥ ነው። እውነቱን ተጋፍጦ ወደ መፍትሄው መሄዱ ነው የሚያስፈልገው። ከመቼውም ጊዜ በላይ የበሽታ ስሜት የሚወራችሁ በዚህ የጳጉሜ ወቅት ነው። እነማን? መንፈስ ታድሶ የተላከባችሁ ሽባ ነው የምትሆኑት። ሽባ። ከዚህ ጤነኛ የነበራችሁ ሰዎች እግራችሁ ይያዛል፣ ጉልበታችሁ ይያዛል፣ ሰውነታችሁ ይቃጠላል። ራስ ምታት የዕለት ከዕለት መለያችሁ ነው። የምትበሉት ምግብ አይጥማችሁም። በግድ ታግላችሁ ብትበሉ አይስማማችሁም። ሐኪም ቤት ትመላለሳላችሁ። ጨጓራ የሚል ምክንያት ትሰጣላችሁ። ደም ግፊት ብላችሁ ስትመረመሩ ምንም ነገር የለም። ስኳር መስሏችሁ ትመረመራላችሁ፣ ምንም ነገር የለም። በአጠቃላይ አካላዊ መንፈሳዊ ጉስቁልና ውስጥ ትወድቃላችሁ። መቼ? ይሄ መንፈስ ታድሶ በሚላክበት የጳጉሜ ወቅት ላይ። ከዚህ በፊት በጣም የምትወዷቸውን መንፈሳዊ ፕሮግራሞች ጭምር መመልከት ያስጠላችኋል። አትመለከቱም። ከፊት ተከታትላችሁ በየዕለቱ ዛሬ ደግሞ ምንድን ነው ያለው መንፈሳዊ ፕሮግራም፣ ዛሬ አዲስ መዝሙር አለ ወይ? የምትሰሟቸው መዝሙሮች እናንተ አንፈልግም ብትሉ እንኳን እንደው በአጋጣሚ ቤታችሁ ቁጭ ብላችሁ ከሌላ ቦታ ላይ የሚከፈቱ መዝሙሮች እንኳን ከሆነ ጆሮቻችሁን እስከ መያዝ ድረስ ትደርሳላችሁ። ያስጠላችኋል። መንፈሳዊ ነገር ሁሉ ቤተክርስቲያን መሄድ ታቆማላችሁ፣ ማስቀደስ ታቆማላችሁ፣ ልጆቻችሁንም ማቁረብ ታቆማላችሁ። Even እናንተም ቁርባን የምትቀበሉ ከሆነ ታቆማላችሁ። ጸሎት ያስጠላችኋል፣ ጾም ያስጠላችኋል፣ ስግደት ያስጠላችኋል። ለዚህም ነው መንፈስ ታድሶ የሚላክባቸው እነዚህ 5ና 6 ቀናት በጣም አደገኛ ቀናት ናቸው የምላቸው።
5ና 6 ቀናት የምላችሁ ያው ጳጉሜ አንዳንድ ጊዜ 5 አንዳንድ ጊዜ 6 ስለሚሆን ነው። ትረዱኛላችሁ ብዬ አስባለሁ። እና ይሄ የሚሆነው ግን ኢትዮጵያ ውስጥ ያሉት ጋር ብቻ አይደለም፣ ውጭም ዓለም ላይ ያሉት ላይ ነው። አንዳንድ ሰዎች ይሸወዳሉ። አይ በቃ እኔ እዚህ የቤተሰብ ጣጣም መንፈስም ድግምትም ቢኖር እንደው ዞር ብል፣ አንዳንድ ሰዎች በየዋህነት ምን ይላሉ? ዞር ስትል እኮ ነገሮች ይቀየራሉ ነው። አይቀየሩም፣ አይቀየሩም። ከላያችን ላይ ተጠራርገው በጸሎት፣ በጸበል፣ በስግደት ከላያችን ላይ ጠራርገን መንፈሶቹን ካልሸኘናቸው በስተቀር ወይም ደግሞ መንፈስ ታድሶ የሚላከውን መንፈስ እንደገና መልሰን መላክ የምንችልበት ደረጃ ላይ ካልደረስን አሜሪካ ገባን፣ አውሮፓ፣ wherever የፈለግንበት ቦታ ላይ ብንሆን ከዛ ችግር አንላቀቅም። እዛም ቦታ ላይ ሆነን እንሰቃያለን። እዛም ቦታ ላይ ሆነን ባዶነት ይሰማናል። እንደውም ብዙ ጊዜ ዲያስፖራዎች ወይም ደግሞ ከሀገር ውጭ የሆኑ ሰዎች ያለው ሁኔታ እንዳለ ሆኖ ይሄ ነገር ሲጨመርባቸው የበለጠ loneliness፣ ብቸኝነት ይሰማቸዋል። የበለጠ የድብርት ስሜት ውስጥ ይገባሉ። የበለጠ ከቤተሰቦቻቸው ጋር መስማማት ያቅታቸዋል። ልጆቻቸው ሱስ ውስጥ ይገባሉ። ከመቼውም ጊዜ በላይ በፊትም ሱስ ውስጥ ያሉ ሊሆኑ ይችላሉ። ግን በእነዚህ ታድሰው በሚላኩባቸው የጳጉሜ ቀናት ግን የበለጠ እነዛ ልጆች ወይም ደግሞ የነዛ ሰዎች ልጆች፣ ውጭ ሀገር ያሉ ሰዎች ልጆች የበለጠ ሱሱ የሚጸናባቸው፣ የበለጠ ከቤተሰብ መስመር ውስጥ ወጥተው የሚያልፉት፣ እንደፈለጉ homeless የሚሆኑ፣ እንደፈለገ በረንዳ አዳሪ የሚሆኑት። አንዳንዶቹ በነገራችን ላይ ታውቃላችሁ ከቤተሰብ ጋር እየኖሩ በጣም እንደዚህ አይነት ነገር እያየለ ሲመጣ ከቤተሰብ ይወጣሉ። ውሎና አዳራቸው አይታወቅም። ከመጥፎ ጓደኞች ጋር ይገጥማሉ። የፈለገ ጨዋ የነበሩ ልጆች ቢሆኑ እልም ያለ drug ውስጥ ይገባሉ። አጫሾች ይሆናሉ። Night club ላይ night club የሚዞሩ ይሆናሉ። ምክንያቱም ይሄ የቤተሰብ ጣጣውም የሚታደሰው የመተት ምንድን ነው ኮተታ ኮተቱም ከመቼውም ጊዜ በላይ ሰዎችን የሚያጠቃው በእነዚህ ታድሰው በሚላኩባቸው ቀናት ስለሆነ ማለት ነው። እና ብዙዎች እንደውም እኔ ብዙ ጊዜ ስልክ የሚበዛውም እንደገና ደግሞ እንደው ለማማከር፣ ሀሳብ ለማካፈል ብሎ የሚደውሉልኝ ሰዎች ቁጥር የሚበዛውም በነገራችን ላይ በጳጉሜ ወር ውስጥ ነው። ጳጉሜ ሊገባ አካባቢ ነሐሴ ላይ ጀምሮ ማለት ነው። ምክንያቱም እነሱ ከመቼውም ጊዜ በላይ የተቸገሩት በዚህ ጊዜ ይመስላችኋል እንጂ የሚታደስበት ጊዜ ስለሆነ ነው። ሰዎች የሚታደስበት ጊዜ ስለሆነ እነዛ ሰዎች፣ እነዛ ክፉ ሰዎች የእናንተን ትዳር ማፍረስ የሚፈልጉ፣ የእናንተን ጎጆ ማፍረስ የሚፈልጉ፣ ከልጆቻችሁ ጋር ማለያየት የሚፈልጉ፣ ትዳራችሁን መበተን የሚፈልጉ ሰዎች ግብራቸውን የሚያደርሱት የሚገብሩት በዚህ ወቅት ስለሆነ license ኣቸውን የምታሳድሱበት ወቅት አለ አይደለ? Just እንደዛ በሉት። ንግድ ፍቃዳቸውን የምታሳድሱባቸው ቀናቶች ወይም ደግሞ ወራቶች አሉ አይደለ? በዓመት አንዴ መቼ መቼ ነው የምታሳድሱ ታውቃላችሁ እንደየደረጃቸው። ልክ እነዚህም ሰዎች የክፋታቸውን ክፋት የሚያሳድሱበት ወቅት ይሄ ወቅት ስለሆነ ነው ብዙዎች የሚጎዱት፣ ብዙዎች የሚጨናነቁት፣ ብዙዎች በሽተኞች የሚሆኑት፣ ብዙዎች ላይ በሽታ ከሚጸናው ከመቼም ጊዜ በላይ። እና ከባድ ነው፣ ከባድ ነው፣ ይገባኛል፣ ከባድ ነው። Even አንዳንዶች ደግሞ እጃቸው ላይ እንኳን በቂ ገንዘብ ይዘው የማይደሰቱበት ወቅት ይሄ ወቅት ነው። አትደሰቱ ተብሎ የለ በርኩስ መንፈስ ታድሶ በተላከባቸው መንፈስ በቃ አይደሰት፣ ትዳሩ ይበተን፣ ፈገግታውን አልመልከት፣ ተረጋግቶ አይኖር፣ ሰላሙን ይጣ ተብሎ አይደለም የሚላከው። ሰው በሰው ሰላም የሚቀናበት ራሱ ሰላም ማግኘት እየቻለ በሰው ሰላም፣ በሰው ፈገግታ፣ በሰው ሳቅ፣ በሰው ደስታ፣ በቤተሰብ ፍቅር፣ በልጆችና በወላጆች መካከል ባለ ፍቅር የሚቀና ማህበረሰብ ውስጥ ነው ያለ ነው። ለዚህም ነው ለዛም እኮ ነው ሰዎች እግዚአብሔርን ክደው የሚያመልኩትን ሰይጣን አንግሰው በሰው ልጆች ላይ ጦርነት የሚያወጁት። ያ ጦርነት ሁሌ ያለ ነው። More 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 የሚጸናው ግን በነገርኳችሁ የጳጉሜ ቀናት ነው። የሆነ ሰው ነው ይሄ ሁሉ እኔም ያልገለጽኩላችሁ ሌሎችም ችግሮች ሊኖሩ ይችላሉ። ያ ሁሉ ሲከሰት በእነዚህ ምልክቶች ስናይ ምንድነው ማድረግ ያለብን? ዋናው ነገር እሱ ስለሆነ አሁን አንዳንዶቹ መፍትሄው ምንድነው? ዝም ብሎ ማውራት ብቻ ከሚሆን ያው መፍትሄ ነው ልነግራችሁ ነው። አለማዳመጥ ነው። ብዙዎቹ የሚቸገሩት ለምንድን ነው? ፕሮግራም ተከታትላችሁ ነበረ? አዎ ተከታትለን ነበር። እንዳልተከታተሉ የሚገባኝ ግን መቼ ነው? የሆነ አሳቻ ጥያቄ ሲጠይቃቸው አይ ይህንን አልሰማሁትም። ምክንያቱም የመጀመሪያውን 2ና 3 ደቂቃ ሰምተው ነው የሚወጡት። እንደዚህ አይነት ፕሮግራሞችን እንደ ዓለማዊ ፕሮግራም ከመከታተል ይልቅ እስከ መጨረሻው ድረስ የማዳመጥ ልምዱ ይኖራቸው። የኔም ብቻ አይደለም የሌሎቹን በተመሳሳይ በሚያነቁ ግንዛቤ በሚሰጡ ትምህርቶች ዙሪያ ፕሮግራም የምትከታተሉ ሰዎች ጀምራችሁ አትተው፣ ጀምራችሁ አታቋርጡ። እስከ መጨረሻው እዩት። ውጤቱን የምታገኙት መጨረሻው ላይ ስለሆነ፣ መፍትሄውን የምታገኙት፣ መልሱን የምታገኙት፣ የእናንተ ጥያቄ መልስ የሚያገኘው መጨረሻው ላይ ስለሆነ ማለት ነው። So ይሄ በሚደረግበት ሰዓት ከምንም ጊዜ በላይ፣ ከመቼውም ጊዜ በላይ ሳታወላውሉ እነዛ ቀናት እስከሚያልቁ ከጸበል መለየት የለባችሁም በፍጹም። እኔ የራሴን የሆነ ናሙናዊ ጥናት አድርጌያለሁ። ከብዙ ሰዎች እንደዚህ አይነት ችግር ያለባቸውን ሰዎች ስንት ቀን ተጠመቃችሁ፣ ለምን ያህል ጊዜ ምናምን እላችኋለሁ። ሙሉን የጳጉሜ ወር የተጠመቁ ሰዎች በተሻለ መጠን ችግራቸው የተቃለለላቸው ናቸው። እያሳለሱ ምናምን የሚሉ ደግሞ እንደዚህ እንደየደረጃው ማለት ነው። ጭራሽ የማይጠመቁ ሰዎች የበለጠ ችግሩ የጸናባቸው ሰዎች ሆነው አግኝቻቸዋለሁ። ስለዚህ እነዛ ጊዜያት እስከሚያልቁ ድረስ ጸበል መጠመቅ ግዴታ ነው። 5 የሚሆን 6 ቀን ሳያቋርጡ። ሌላው ከመቼውም ጊዜ በላይ በጸሎት የምንተጋው፣ ለምሳሌ ሌላ ጊዜ 1 ሰዓት 2 ሰዓት የምንጸልይ ከሆነ አሁን በእጥፍ ማሳደግ አለበት የጸሎት ቀናችንን። በደንብ መጸለይ ያለብን፣ በደንብ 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 ጸንተን መጸለይ ያለብን ጊዜ በዚህ ወቅት ነው። በስግደት መጽናት ያለብን በዚህ ወቅት ነው። ሌላው በደንብ ልነግራችሁ የምፈልገው ቀሲስ ሄኖክ ወልደማርያምም ላይ፣ ሌሎችም መምህራኖች ላይ፣ እነ መምህር ግርማ፣ ሌሎችም በዚህ ጉዳይ ላይ መምህር ተስፋዬ እንዲህ አይነት ነገሮች ሲጸኑ፣ እንደውም እኔ የሆኑ ፕሮግራሞችን አይቻለሁ። አንዳንዶቹ ባላስታውሳቸውም አንዳንድ ልጆችም አሉ በዚህ ጉዳይ የሚሰሩ ልጆች እና እዛ ላይ በደንብ የተቀመጠ አለ። በተለይ የቀሲስ ሄኖክ ተፈራን ከበፊት ጀምሮ የተሰሩትን ብትመለከቱ፣ የቀሲስ ሄኖክ ተፈራም የቀሲስ ሄኖክ ወልደማርያምንም ብትመለከቱ እንዴት ነው መምህር ግርማንም መንፈስ የታደሰን መንፈስ እንዴት ነው መልሰን መላክ የምንችለው የሚለውን ነገር በደንብ እነዚህን ዶክመንተሪዎች ፈልጋችሁ ብትመለከቱ በዚህ ወቅት ላይ ትጠቀማላችሁ። በደንብ ስለሚቻል ማለት ነው። አሁን አንዳንዶች መንፈስ አሁን እኮ ሌላው እንትን አይደለም ታድሶ የሚላከውን ያስቸገረኝ ይላሉ። ታድሶ የሚላከውን መከላከል የሚቻለው መምህራኖች ያስተማሯቸው ትምህርቶች አሉ በቪዲዮ፣ እነሱን ፈልገው በመከታተልና እነዛን ተግባራዊ በማድረግ ወደ እናንተ የተላከ መንፈስ ወደ ላከባችሁ ሰው መላክ ትችላላችሁ። ስለዚህ እዛ ላይ መትጋት መቻል አለባችሁ። መፍትሄውን እደግመዋለሁ። ሌት ከቀን መጸለይ፣ ከጸበል አለመለየት፣ እነዛ የጳጉሜ ቀናት እስከሚያልቁ የበረታችሁ ከዛም በኋላ ሁሌ ጸበል ውስጥ ብትሆኑ የሚመከር ነው። Specifically ግን በእነዚህ የጳጉሜ ቀናት ሳታሰልሱ በየቀኑ መጠመቅ መቻል አለባችሁ። በየቀኑ መጸለይ አለባችሁ። በየቀኑ መስገድ አለባችሁ ሳታቋርጡ ጧትና ማታ። የበረታችሁ ቅዱስ ቁርባን መቀበል አለባችሁ። ስለዚህ ታድሶ የሚላከውን መተት በዛ ነው መከላከል የምንችለው። ሌላ መፍትሄ፣ ሌላ አቋራጭ መንገድ የለም። ምክንያቱም ጠላቶቻችን ከመቼውም ጊዜ በላይ የሚሯሯጡት፣ ከመቼውም ጊዜ በላይ የሚራኮቱት፣ ከመቼውም ጊዜ በላይ ለማሳደስ አዲስ አበባ ለቀው ወደሚያሳድሱበት የእነሱ ጠንቋይ ወዳለበት ቦታ የሚሄዱት አሁን ነው። እንደውም አንዳንድ ጊዜ ሰዎች በቀልድ መልክ ሲናገሩ እሰማለሁ። ሁሉ ነገራችን መራራ ህይወታችንም ከቀልድ ጋር እንግዲህ የተላቆጠ አይደለ? ምንድን ነው የሚሉት? እገሌን እኮ ሰሞኑን አላየሁትም፣ እገሌን ሰሞኑን አላየሁትም፣ የት ሄዳ ነው? ልታሳድስ አባቷ ጋር ሄዳ ነው። ይሄ የተለመደ ነው ኢትዮጵያ ውስጥ። ወይ ትልልቅ የንግድ ድርጅት ባለቤቶች ይሆናሉ፣ ወይ የሆቴል ባለቤቶች ይሆናሉ፣ or ተመሳሳይ ነገር እና ሰሞኑን አላየኋትም፣ ጊዜዋ ደረሰ እንደ የሚሉ ሰዎች አሉ። ይሄ ምንድን ነው? በአደባባይ ስለማንናገረው እንጂ አብዛኛዎቹ ሰዎች እነማን ይህን እንደሚያደርጉ፣ እነማን ሊያሳድሱ እንደሚሄዱ፣ even ሊያሳድሱ እንደሚሄዱ አይደለም የት ላይ ሊያሳድሱ እንደሚሄዱ ሁሉ የቅርብ ሰው የሆኑ ሰዎቻቸው ያውቃሉ። በዚህ ደረጃ ህይወታችን expose ሆኗል። ውጤቱንስ እያየነው ነው። ምክንያቱም የእርግማን ልጆች ስለሆነ፣ የክፋት ልጆች ስለሆነ፣ የክፋት ልጅ ደግሞ ታውቃላችሁ፣ እርኩስ መንፈስ የተለያየ ስም 6 ለ6 የተለያየ ስም ተሰጥቶታል። የአመፃ ሰው፣ የክፋት ልጅ፣ እንዲህ እንዲህ አይነት ስሞች ተሰጥቶታል። አብዛኞች የክፋት ልጆች ሆነዋል። የአመፃ ልጅ፣ የ666 ተወካዮች እና ከመቼው ጊዜ በላይ መጠንቀቅ ያለብን፣ መጠንቀቅ ስላችሁ በነገርኳችሁ መንገድ መጸለይ፣ መስገድ፣ መቁረብ፣ መጸበል ያለብን ከመቼውም ጊዜ በላይ በዚህ ወቅት ነው።
መከላከያችን ላይ ያለውን ችግር ለመመከት የሚያስችለን መንገድ ይሄ ነው። ይህንን የማናደርግ ከሆነ የበለጠ እንጎዳለን እና እግዚአብሔር ከጉዳት ይጠብቀን። እንግዲህ ይህንን ለሚያደርጉም ሰዎች ሁሌም እንደምንለው ልቦና ይስጣቸው። እንዳለመታደል ሆኖ ግን ነገሮች መምህራንም ጥቂት መምህራን የሚኖሩ በዚህ ጉዳይ ላይ የሚያስተምሩ እነሱ እያስተማሩ እንደ የተወሰነ ሕይወትም እያተረፉም ቢሆን በዛው ልክ ደግሞ በጣም የሚያስደነግጡ ምልክቶችን እያየን ነው። ከመቼውም ጊዜ በላይ እግዚአብሔርን የሚቃወሙ፣ የኢየሱስ ክርስቶስን ሕልውና እነሱ ክደው ሌሎች እንዲከዱ የሚገፋፉ አዋቂ ነን ባዮች ነገር ግን ደናቁርታንን ፊት ለፊት በተለያዩ ፖድካስቶችም ላይ እየተመለከትን ነው። በአደባባይ እንደ adventure አላዋቂነታቸውን የሚናገሩ ግን እነሱ አዋቂ የሆኑ የሚመስላቸው፣ የተፈላሰፉ የሚመስላቸው፣ እግዚአብሔርን ከድራፍት ጋር የሚያወዳድሩ፣ ኢየሱስ ክርስቶስን ከድራፍት ጋር የሚያወዳድሩ፣ ድራፍት ተው የሚለኝ ከሆነ በድራፍት የሚመጣ ከሆነ እግዚአብሔርን ይኸው በአደባባይ ክጄዋለሁ የሚሉ ሰዎችን እየተመለከትን ነው። እናንተም እንደኔ ታዝባችሁ ሊሆን ይችላል። ኢየሱስ ክርስቶስ ሰው ነው መለኮት አይደለም የሚሉ፣ ኢትዮጵያን መከላከያ ሰራዊት ነው እንጂ እግዚአብሔር አይጠብቃትም የሚሉ ደፋሮች ብዙ አማኞች ባሉባቸው፣ ብዙ አማኞች ስል የኔን እምነት ብቻ ወክዬ አይደለም። በርካታ የእስልምና እምነት ተከታዮች አሉ። በርካታ የክርስትና እምነት ተከታዮች አሉ። የእነሱን ሁሉ እውነት የሚክዱ ማፊያዎችን እየተመለከትን ነው። ውስጥ ለውስጥ የተበተኑ ሰዎች አሉ። እኔ ይቅርታ አድርጉልኝና ወጣቱን ሊያስቱ የተነሱ የአመፃ ልጆች፣ የመጨረሻው ዘመን ላይ ያው ብዙ የሚያስቱ ሰዎች እንደሚነሱ መጽሐፍ ቅዱስም ይነግረናል። ስለዚህ ከእውነታው ጋር ነው እየተላተምን የመጣ ነው። ከመቼውም ጊዜ በላይ ልጆቻችን ልንጠብቅ የሚገባን ጊዜ አሁን ነው የምላችሁ። ለዛ ነው። በፊት በህቡዕ ነበር የሚሰሩት። አንድ ሰው የክርስቶስን ሲቃወም ቢያንስ ማህበረሰቡ የሚያደርስበትን ተጽዕኖ ስለሚፈራ፣ አሁን ግን ፊት ለፊት ወጥተው ማንም ፈርተው ማንም ይናገራቸዋል። የእግዚአብሔርን ኃይል ከመከላከያ ሰራዊት ኃይል ጋር compare የሚያደርጉ እዚህ ዘመን ላይ ነው የደረስነው። በነገራችን ላይ እነሱ አላወቁም እንጂ መከላከያ ውስጥም ሆነው በእግዚአብሔር ኃይል የሚታመኑ፣ እግዚአብሔርን የሚወዱ፣ በእግዚአብሔር የሚያመልኩ በርካታ ወንድሞች አሉ። እና ወዴት ወዴት እየሄዱ ነው? ምን ለማለት ፈልገው ነው? ኢየሱስ ክርስቶስ የለም፣ ኢየሱስ ክርስቶስ ሰው ነው፣ ተራ ሰው ነው። እግዚአብሔር ይህችን ሀገር አያድንም፣ ጠብቆም አያውቅም፣ አይጠብቅም። ምን ማለት ነው? ነገ ደግሞ ምን አይነት ትውልድ ነው የሚመጣው? ከዛ በፊት ብዙዎቹ ሲያምሱን አየን አይደለ? ከግብረ ሰዶማዊነት ጋር በተገናኘ እሱ አጀንዳ ተሰጥቶን አናጭቶን አነጋግሮን በቃላት አደባድቦን ምናምን ካለፈ በኋላ ደግሞ አሁን አዲስ አጀንዳ ተሰጠን። የአዲስ አጀንዳ ምንድን ነው? እግዚአብሔር የለም የሚል ትውልድ፣ ኢየሱስ ክርስቶስን አላምንም የሚል ትውልድ፣ ድራፍትን ከእግዚአብሔር ኃይል ጋር የሚያነጻጸር ትውልድ። እንዴ እኔ ድራፍት አትጠጣ የሚል እግዚአብሔር ሆኖ እንዴት ነው በአደባባይ እግዚአብሔርን የምከደው? እንዴ ይሄ አዋቂነት አይደለም ሰዎች። መንጋው ደግሞ ምንድነው? በስመ አብ እስከዛሬ የት ነበራችሁ? በርቶላችኋል። ሉሲፈርም በርቶልኛል ብሎ የብርሃን አምላክ ነኝ ብሎ አይደል የሚመጣው? The light bearer ነኝ ነው አይደል የሚለው? Just እሱን symbolize የሚያደርጉ ጉግ ማንግጎችን ነው እያየን ያለ ነው። እና እባካችሁ በተለይ ወጣቶች የኔን መርሃ ግብር የምትከተሉ የኦርቶዶክስ ተዋሕዶ ልጆች እባካችሁ በእንደዚህ አይነት አስተምሮት በምትመለከቱት አስተምሮት እንዳትሸወዱ፣ እንዳትሸወዱ። ምክንያቱም እግዚአብሔርን ክደው ኢየሱስ ክርስቶስን ክደው በነጋታው መልስ ያገኙ ሰዎችን አይተናል። ጣሊያን ውስጥ በኢየሱስ ክርስቶስ mock ሲያደርጉ የነበሩ ሰዎች የደረሰባቸውን ሰምተናል። ብራዚል ውስጥ በነጋታው ጎርፍን ያጥለቀልቃቸው no። ለጊዜው ይመስለናል። ለጊዜው adventure፣ ለጊዜው ብዙ መንጋ ያልነቃ መንጋ የሰበሰብን ይመስለናል። በሌላ ነገር ማላገጥ ይቻል ይሆናል። በኢየሱስ ክርስቶስና በእግዚአብሔር ግን ማላገጥ አይቻልም። እግዚአብሔር የነበረ ያለ ወደፊትም የሚኖር ኢየሱስ ክርስቶስ ሁሌም ሕያው የሆነ አምላክ፣ ቅድስት ድንግል ማርያም ሁሌም ሕያው የሆነች የጌታችን የመድኃኒታችን ኢየሱስ ክርስቶስ እናት ነች። ይህንን መካድ አይቻልም። ይህንን መካድ አይቻልም። ያለነው በእነሱ ደግነት በእነሱ ቸርነት ነው እንጂ ወፈፍ ያደረጋቸው ፖድካስተሮች መጥተው ኢየሱስ ክርስቶስ የለም እግዚአብሔር ይህችን ሀገር አይጠብቃትም ብለው ስለተፈላሰፉ የሚሆን ነገር አይደለም። እና እባካችሁ በእነዚህ አይነት መርዛማ አስተምህሮት እንዳትሸወዱ ወጣቶች። ወደፊት ከዚህም በላይ የሚፈትነን ነገር ይመጣል። አትጠራጠሩ። ግልጽ እኮ ነው። ክርስቲያኖች executed ይሆናሉ እስኪባል ድረስ እኮ የተነገረ ነገር፣ የተቀመጠ ትንቢት አለ። ያ ትንቢት ይፈጸም ዘንድ ግድ ነው። አሁን የትንቢቱን መጀመሪያ እየተመለከትን ነው። ግን እስከ መጨረሻው ጸንተን መቆም ይኖርብናል። መጽሐፍ ቅዱስ የሚለው፣ የጌታም ቃል የሚለው ያንን ነው። እስከ መጨረሻው ጸንተው የቆሙ በመጨረሻም ሕይወት ያገኛሉ፣ ይድናሉ። እሱን ነው አምነን መቀበል ያለብን እንጂ ከመቼውም ጊዜ በላይ የሚያስቱ ጉግ ማንግጎች እንግዲህ እንደ አሸን እየተፈለፈሉ ስለሆነ እግዚአብሔር ከእነዚህ አይነት አስተምህሮት ይጠብቀን። ከማሳሳት እኔ አሁን የሚያስደነግጠኝ ምኑ መሰላችሁ? በእንደዚህ አይነት ሁኔታዎች ላይ የተሰሩ ቪዲዮዎችን ካየሁ በኋላ comment ኦችን ነው የማየው እና comment ኦቹ ላይ አንዳንዶቹ comment ኦች ያስደነግጣሉ። ከዛ ላይ ተነስተው ልክ ካርል ማርክስ ሃይማኖት opium ነው እንዳለው ማለት ነው። እሱን ሀሳብ የሚያንጸባርቁ ወጣቶችን አይቻለሁ። ግን ምንድነው፣ ምናልባት እነዛ ሰዎች ያንን ፕሮግራም የለቀቁ ወይም ደግሞ ያንን ያሉ፣ አሁን ከእግዚአብሔር ይልቅ መከላከያ የሚጠብቅ ምናምን ያሉ ሰዎች እነሱ በተለያየ fake account መጥተው የሰጡት comment ቢሆን እመርጣለሁ። ምክንያቱም ራሳቸው ናቸው፣ በቃ ማንነታቸውን ለይተናል። ነገር ግን ሌሎች አዳዲስ ሰዎች የእነሱን ፕሮግራም የተከታተሉ ሰዎች ከሆኑ ያስደነግጠኛል። የሚሰጡት comment ኦች ሰውን እየሳተ እንደሆነ ጠቋሚ ስለሆኑ ማለት ነው። ስለዚህ እባካችሁ አትሳቱ ወጣቶች፣ እባካችሁ እባካችሁ ልለምናችሁ፣ እባካችሁ እዚች ሀገር ላይ እዚች ስንትና ስንት አባቶች፣ ቅዱሳን አባቶችን ሌላውን ሕዝብ ለማዳን አሁንም ድረስ እልም ያለ በረሃ ውስጥ ሆነው የሚጸልዩ፣ ለሀገራቸው ለሕዝባቸው የሚጸልዩ አባቶችን የጸሎት ዋጋ እናሳጣና በእነሱ ጸሎት ነው ያየነው እኛ ያለነው። እኛም አንድ ርኩስነታችን እስከዛሬም እሳትም ሊዘንብብን የሚገባ ሰዎች ነን። እግዚአብሔር ግን መሐሪ ነው እና ይህንን እናስብ ልላችሁ ፈልጌ ነው። እንግዲህ የዛሬው መርሃ ግብር የተከታተላችሁት ነበረ። በቀጣይ በሌላ መርሃ ግብር እስክንገናኝ ሰላም ከእናንተ ጋር እንዲሆን ተመኘው። አበቃው። የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል። እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።